ምንድን ነው YouTube ከፍተናል፣ subscribe አርጉ፣ ገባ ገባ ብሎ አረፍ አረፍ ስላለ።
የኛ ችግር ብዙ ነው። ያለንበት መከራ ጥልቅ ነው። ቤት ችግር ነው፣ ምግብ ችግር ነው፣ ውሃ ችግር ነው፣ መብራት ችግር ነው። በጣም ብዙ ችግር አለብን።
ተመልከት፣ የሚያረገውን ተመልከት።
ለባዶ ኩራት፣ ስንዴ እየለመኑ ኩራት፣ ሽንት ቤት የማይጠቀም ዜጋ፣ በየከተማው የሚጸዳዳ ዜጋ ይዞ ኩራት አያዋጣም።
አብዷል እኮ ልጁ፣ እብድ ሆነ።
ትላንት justice ብለህ State Department ወጥተህ አገር ስትቀውጥ የነበርክ የት አለ ዛሬ? የት አለ? የምንም ብሔር ሁን የምንም ብሔር ለህዝብ ድምፅ ሁን አይወጣም።
እስካሁን የነበረው ኢትዮጵያን ማልበስ ነው። ቀጥለን አፍሪካን ማልበስ፣ ዓለምን ማልበስ ግን አጀንዳ ማድረግ አለብን።
አይ እውቀት፣ አይ እውቀት፣ አይ እውቀት፣ አይ እውቀት።
እኔ ግን አንተ የምትለውን ቁጭ ብለው ለሚሰሙ ሰዎች አዘንኩላቸው። ደግሞ እኮ ማስታወሻ ይወስዳሉ። ንጉስሽ ሕፃን የሆነ መኳንንቶችሽም ማልደው የሚበሉ አንቺ አገር ሆይ ወዮልሽ ይላል ታላቁ መጽሐፍ።
ኢኮኖሚው ምን ላይ እንዳለ ሲገባችሁ ህልመኞች ብቻ ሳንሆን ህልማችን እየፈታን እየኖርን ያለን ስብስቦች መሆናችንን ታዩታላችሁ።
አንተ ሰውዬ ምንድን ነው የምትቀባጠረው? አልገባኝም።
ስንዴ በልመና በእርዳታ አናመጣም። እርዳታ ይቅር፣ ገንዘብ ስላለን ገዝተን እናምጣ።
ይህንን አፋሌ ብላ አታውራ። ቆረቆንዳ።
ወላይታ ኮንክ እስቲ ደሞዝ መክፈል አቅቶታል ወላይታ ህዝብና እስቲ ውጣ። ሀዲያ ኮንክ እስቲ ውጣ። ደቡብ ሰማክ ላይ ኢትዮጵያ እኮ ጉድ ሆነ እኮ፣ ደቡብ ኢትዮጵያ እኮ ጉድ ሆነ እኮ፣ ደሞዝ የሚባል ጠፋ እኮ። ለምንድን ነው ዛሬ ድምጽ ማትሆነው?
ከዓለም 20 ትላልቅ ኢኮኖሚ ውስጥ አንዷ ማድረግ ነው።
ቁመትሽ እኮ ምላስሽ ረዝሞ ተጨነቅ ነው።
የኢትዮጵያ ፍላጎትና ህልም በቀን ሶስቴ መብላት ነው ይባል ነበር ድሮ። ግን ብልጽግና እንደዛ አያምንም። የኛ ግብ ደስተኝነትን ማምጣት፣ ስቀህ የምትውልና የምታድር ማድረግ።
ሰው የኑሮ ውድነት እርግብግቢቱ ላይ ወጥቶበት በቀን አንዴ መብላት አቅቶታል። አንተ ፏቅ ትላለህ።
የህዝቡ ቀዳሚ ግብ በቀን ሶስት ጊዜ በልቶ በሰላም መኖር ነው። ወንበሩ ላይ የተቀመጥከውም ይህን እንድታስፈጽም ነው። የጠየቅነውን ቀላል ነገር ማሳካት ስላቃተህ ደስታ፣ ሳቅ፣ ቅብርጥሴ እያልክ ህዝብን ታደናግራለህ።
ኢትዮጵያም ታግላ ታግላ በመከራ ውስጥ ካለፈች እንደዚህ መብላት ከፈለግን ከሩቅ ማየት አለብን፣ መትጋት አለብን። ከዛ እየበላን መቅዘፍ ነው ማለት ነው።
ድሃ በህልሙ ቅቤ ባይጠጣ ኑሮ ድርቀት ይገለው ነበረ አሉ።
አምስት ንጹሃን ቆቦ ተገሏል። ቆቦ አማራ አይደለም? ብሔር የለውም? ጎጃም በድሮን የሚያልቀው ሰው አይደለም? ለአማራ ህዝብ ግን ድምፅ ሁኑት፣ አታሳፍሩት። የት ያለ ዛሬ እየተባልክ ማለት ነው።
ትፋለማለህ፣ ታሸንፋለህ።
ያንተ ድድብና ጥርስ አውጣሽ አገጠጠ አገጠጠ።
ዶሮ መጀመሪያ ጫጩት ችግር ነበር። ቀጥሎ መኖ ችግር ነው። ቀጥሎ ገበያ ችግር ነው። ገበያ እንፈታለን። ቀጥሎ ቄራ ችግር ነው። ቄራ እንፈታለን። እና ሽንኩርት በላላችሁ ያልኩት ከልቤ ነው።
በታላቅ የሙስና ባህር ውስጥ ሰጥመን ባለንበት በዚህ ጊዜ ከአብይ የሚመጣ ሀሳብ ሁሉ ጉምን እንደ መዝገን ነው። ይህን ስልጠና ጊዜና ገንዘብ በከንቱ የባከነበት አድርጌ ነው የምወስደው።
ሽንኩርት እየበላችሁ ነው ዶሮ የምትሉት እንጂ ዶሮማ አንድ እኮ ለአንድ ሰው አይደርስም በአመት። ስለዚህ ትንሽዬ ስጋና ብዙ ሽንኩርት እየተካፈልን ነው ዶሮ በላን የምንለው ማለት ነው።
ተወኝ፣ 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 ተወኝ።
ወገኛ እንዴት እንዴት እንደው የሚገርም ነገር ተናገርክ እባክህ።
ከዚህ ሁሉ ከዚህ ማጥ ወጥቶ የአማራ ህዝብ ነገ ጠዋት የፍርድ ቀን ነው፣ የ judgment ቀን ነው። የት ነበርክ ዲያስፖራ ህዝቤ የት ነበርክ ይላችኋል።
የቀይ ባህር ገለጻ ሲቀርብ አምና ታስታውሱ ከሆነ እኛ ባንጨርሰው ልጆቻችን አይልም። ህልም የሌላቸው የሚቃዡ ሰዎች ምን ይላሉ? ይኸውና ቀይ ባህር እናሳካለን ብሎ አመት ሞላ ሳይሳካ ይላሉ።
ይህን ንግግር ከአሽሙር ነው ከቅኔ የምመድበው?
እኛ እኮ እንኳን በአመት በ20 ዓመት ባይሳካም ልጆቻችን ያሳኩታል ነው ያልናቸው። አይሰሙም። ለምን? ህልም አያውቁማ። ህልም አያውቁም። ያኔ ለምን ተነሳ ይላሉ። አሁን ደግሞ ለምን አልተሳካም ይላሉ። ቅዠት እንደሱ ነው።
እኔ ባንተ አልስቅም፣ ልሙትልህ፣ ባንተ አልስቅም። ሰው እንዴት በበሽታ ይስቃል? አይሳቅም።
ቲክቶክ ላይ ዝም ብሎ ተጠምዶ አንዱን አንዱን ሲመታ ጎንደር ሸዋውን ጎጃም ጎንደሩን ሲለጠልጥ ነው የምታዩት ቲክቶክ ላይ ምናምን እንደዚህ ምንም ዋጋ የለውም። እሱ መስዋዕትነት እየከፈለ ያለ በርካታ ወጣት አለ እዛ ላይ።
አንዳንድ ሰዎች ቅዠትን ህልም ይላሉ። አንዳንድ ሰዎች ደግሞ ህልምን ቅዠት ይላሉ። ህልምና ቅዠት ይቀላቀላሉ።
ገና ለገና ሰሞኝ ብለህ ቅድድድድ ብጭርቅርቅርቅ ትላለህ እንዴ?
አብይ የበታችነት ስሜት በኃይለኛው ስለሚያጠቃው በየመድረኩ እኔ ካላሰለጠንኩ ሙቼ እገኛለሁ ይላል። በየስብሰባው ላይ አስተውላችሁ ከሆነ ኢኮኖሚውንም እሱ፣ ሳይኮሎጂውንም እሱ፣ ሕጉንም፣ ሳይንሱንም፣ ፖለቲካውንም እኔ ካላስተማርኩ ብሎ ሲጀጃልበት ይውላል። እነ ዳኒ ዘንዘሪጡ ጽፈው ይሰጡታል። እሱ እንደ በቀቀን እየወጣ ይጮሃል።
ህልም የሚባለው ነገር ቅዠት መር ሊሆን ይችላል። በፍራቻ፣ በጥላቻ፣ በስሜት ያለ ነገር ቅዠት ነው።
ቅዠት ደግሞ አይፈታም፣ ለፈቺም አስቸጋሪ ነው።
ጸበል ካለ ጸበል።
እንደው አንቺ ሰውዬ እኮ ታስቅኛለሽ እኮ።
ቅዠት መር ማለት ማጥፋት፣ መቀማት፣ መውረስ ሲሆን ጥላቻና ፍርሃት ላይ base ያደረገ ነው። ህልም የሚጨነግፈው በቅዠት ዓለም የተሞላ ሲሆን
ይህ ሰውዬ የሚናገረውን ነገር አያውቅምና ይቅር በለው።
እኛ ተው ብለን ለሚጎዳ ህዝብ ድምፅ እንሆናለን። በድሮን ንጹሐንን ለሚጨፈጭፍ መንግስት እናወግዛለን።
እድሉን ቢያገኙ ከሰልጣኞቹ መካከል በሙያው ላይ ብዙ ጥናት ያደረጉ የማህበራዊ ሳይንስ ባለሙያዎች፣ የስነ ልቦና ሰዎች በተሻለ ሊተነትኑት ሊያስተምሩት የሚችሉ ይመስለኛል። እሱ ግን የታላቅ ታናሽ ነውና ማይክራፎኑን አይለቅላቸውም።
አብዛኛው ኢትዮጵያ ውስጥ የምናየው ትግል ማለት ነው። አማራ ሊወረኝ ነው፣ ኦሮሞ ሊያጠፋኝ ነው።
የባሰው መጠነት።
ካልተደራጀን ያጠፉናል፣ ካልተዘጋጀን ይውጡናል።
ወገኛ ይችን ቡድ ቀደም ብለን ባልነንባት።
ህልምና ቅዠት ተምታቶብህ እኮ ነው ሀገሪቱን ምስቅልቅል ውስጥ የከተትካት። ወይ መቀባጠር። ለማንኛውም ጥሩ ኑዛዜ ነው ያደረግኸው።
ጳጉሜ እንደምታውቁት ክፍያ የለውም፣ ደሞዝ የለውም እና ወደፊት ጳጉሜን ከነሐሴ 30 ጀምሮ እስከ መስከረም 2 ሳምንቱ ሙሉ ዝግ ይሆንና የድግስና የፌሽታ ጊዜ ይሆናል።
ወዶ አይስቋሉ።
እኔ እኮ በከተማይቱ አነቃቂ ተናጋሪ የሚባሉት እንደ አሸን የፈሉት ከየት መጥተው ነው እያልኩ ስገረም ነበር። ለካ ከአንተ ቅዠት ተምረው ነው በየመንገዱ ዳር ህልምና ድሪም እያሉ የሚጮሁት።
የሀገር ሀብት 75,000 ዶላር ድሮን ጥይት ገዝቶ ቆቦ የሚወረውረው እናወግዛለን። የኢትዮጵያ ሀብት ነው፣ እናወግዛለን።
ምንደግስበት፣ ምንበላበት፣ ምንገናኝበት ጊዜ ይሆናል። በእርግጥ እስካሁን ደሞዝ የለውም ጳጉሜ ታውቃላችሁ።
ይህ ሰውዬ ምንድን ነው?
ወደፊት ግን አይከፈልም ብቻ ሳይሆን እረፍት የሚፈቀድና አምስቷን ቀን ሰው ባህላዊ ጊዜ የሚያደርግበት።
እንደው እንዲህ ስተመሆን እንደው አንዳንድ ጊዜ ድህነት እንደው ሀብት ነው። እውነቴን ነው።
አቤት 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 የአባቱ ልጅ፣ አቤት የእናንተ ቤት ትምህርት።
ኧረ እባክህ አንብብ እስኪ፣ ሏሟ ራሷ ተዋበል እስኪ።
በነገራችን ላይ ምስጢር አይደበቅምና አንዳንድ ጭምጭምታዎች ከቤተ መንግስት አካባቢ እየወጡ ነው። ይኸውም ምንድን ነው? አብይ ባለፉት 6 ዓመታት የሀገሪቱን ሰላም ማረጋጋት ስላልቻለ የሰላም ሚኒስትርን አፍርሶ የደስታና የፈንጠዝያ ሚኒስትር ሊያቋቁም እያሰበ ነው አሉ።
ኢትዮጵያ ወደ ነበረችበት መልሱት። ዶክተር ደሳለኝ ጫኔ ፓርላማ ላይ መጥቶ መልሱን ወደ 2010 መልሷት ብሎ እሪ ሲል ነበር ባለፈው አይደል? መልሱን ነው፣ ህብረተሰቡ እረፍት ስጡት ነው። ከዛ ውጭ ምን ይባላል?
ምንድን ነው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የሆነችው? ምንድን ነው የደረሰባት? ስልጣን ላለው መንግስት ምንድን ነው ያደረጋት?
ባንዳውን ነው የአጌና ልጅ ሉዓላዊነት ምናምን ብሎ ነገር የለም።
ምን ተፈጠረ ሲባል ማስረዳት የማይችሉ ግን ቤተክርስቲያናችን ምናምን የሚሉ ምንም ነገር በሌለበት ሁኔታ ቤተክርስቲያኒቱን ለመታደግ ምናምን የሚደረግ እንትን አይደለም።
ይሄ ጊዜ የአብይ ዘመን ስንቶችን ያጋለጠው፣ ስንት ሞላጫ፣ ስንት አጭበርባሪ ዛሬ አሳያችኋለሁ። የምር ማየት ያለባቸው።
የዛሬ ዓመት ተኩል የዛሬ 2 ዓመት አካባቢ የነበረውን ነገር ሁላችንም እናስታውሰው ነው። ጥያቄው የእምነት የምናምን ጉዳይ አይደለም። የውስጥ የጥቅም ግጭት ነበር። ወጥተው ለመሾም የሄዱትም ውስጥ ሆነው ለመከላከል የሚሞክሩትም የቤተ ክርስቲያኒቱን ለመታደግ ምናምን የሚደረግ እንትን አይደለም።
ባንዳውን ነው የአጌና ልጅ ሉዓላዊነት ምናምን ብሎ ነገር የለም። ዥልጥ።
የኦህዴዱ አፈቀላጤ ሲሳይ አጌና ሰሞኑን ደግሞ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ላይ አፉን እያላቀቀ ነው። ከ2 ዓመት በፊት ተፈጥሮ የነበረውን መከፋፈል እንደ ምክንያት በመጥቀስ የበደለኞችን ወንጀል በመከላከል በተቃራኒው ተበዳዮችን በመኮነን ላይ ተጠምዷል።
ጉዳዩን ወደ ፖለቲካ ተጠምዝዞ አብያተ ክርስቲያናትን ከል ማልበስ፣ ቤተ ክርስቲያኒቱን ዛሬ ሀዘን ጨርቅ ያለበሱትን ምክንያት እኮ እስከ ዛሬ ድረስ ማንም ይነግረን ለምን ለበሰ?
በወቅቱ ቤተ ክርስቲያንና ምዕመናን ጥቁር ለብሰው ማዘናቸው ሲሳይን ያናደደው ይመስላል። ምክንያቱ እስካላችሁ አለቃው አብይ አህመድ በጓዳ የሸረበው ሴራ በእንጭጩ ስለተቀጨበትና ገመናው አደባባይ ስለወጣበት ህዝቡ አብይን አንቅሮ የተፋው ከዛን ጊዜ ጀምሮ መሆኑ ሲሳይን አንገብግቦታል።
ያው ቤተ ክርስቲያኒቱን በዚህም በዚያም የፖለቲካ መሳሪያ ለማድረግ የራሳቸውን ፍላጎት ለመጫን ግርግር ለመፍጠር እንደተሞከረ ግልጽ የምናስታውሰው ነገር ነው።
ይሄ ጊዜ የአብይ ዘመን ስንቶችን ያጋለጠው፣ ስንት ሞላጫ፣ ስንት አጭበርባሪ ከዚህ በፊት ተኮፍሶ ሲሄድ የነበረ አቤት እንትና እኮ እያለ ሁሉም አድናቆት ሲቸረው የነበረ አሁን ነው የተጋለጠው በሙሉ።
ያ ግርግር ዛሬ ካለው ሁኔታ ጋር ይናበባል አይናበብም፣ እሱ ማስረጃ ያለው አካል ሊመለከተው ይችላል። ነገር ግን በአባቶችም በቤተ ክርስቲያኒቱም በምዕመኑም ይሄ ነው የሚባል ነገር በሌለበት ይልቁንም ከሩብ ክፍለ ዘመን በላይ የተከፈለች የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ወደ አንድነት በመጣችበት
በአብይ አህመድ አገዛዝ እንደ ሽንኩርት የተከታተፈው ደቡብ ክልል ብቻ አይደለም። ቅዱስ ሲኖዶስም የትግራይ፣ የኦሮሚያና የአማራ ብሎ ወደ ሶስት ትንንሽ ሸንሽኖታል።
አማካሪ ነው። አሁን የመንግስት አማካሪ አይደል? ማን ነው አሁን አቅፎ እነዚህን አቅፎ እየሄደ ያለ? እኔ ነኝ እንዴ አቅፌ እየሄድኩኝ ያለ? ማን ነው እኮ እያቀፈ? ራሱ እኮ ነው አቅፏቸው እየሄደ ያለ እነዚህ።
ዛሬ ቤተክርስቲያኒቱ ምንም ነገር በሌለበት ሁኔታ ቤተክርስቲያኒቱ ላይ የፖለቲካ መሳሪያ ለማድረግ አሁን ጭራሽ ሄዶ ይህን ጉዳይ ገጠር ድረስ የፖለቲካ መሳሪያ ለሚያደርጉ ሰዎች ምርኩዝ በማቀበል እየተጫወቱ ያሉት ሚና በጣም በጣም አደገኛ ነው።
ሲሳይ የተሰጠውን የቤት ስራ በደንብ እየተወጣ ነው። የሃይማኖት አባቶችን ለማስበላት እያመቻቸ ነው። አብይ አህመድ የሆነ ሴራ ሲያስብ ወደ ተግባር ከመግባቱ በፊት መጀመሪያ በአፈቀላጤዎች አማካኝነት ወደ አደባባይ ሲያወጣው በተደጋጋሚ ተመልክተናል።
Favorite፣ የመንግስት favorite፣ የመንግስት አፈቀላጤዎች እኮ እነዚህ ናቸው ሚዲያ ላይ ያሉት። ይሄ ልጅ ያለባት ኢትዮጵያም ኢትዮጵያ ነች።
ምንድን ነው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የሆነችው? ምንድን ነው የደረሰባት? ስልጣን ላለው መንግስት ምንድን ነው ያደረጋት?
በኦሮሚያ ክልል ውስጥ ባሉ አብያተ ክርስቲያናት ላይ የሚደርሰው ፈተና፣ የአባቶች መሳደድ፣ የምዕመናን ግድያ ሲሳይን አያሳስበውም። የእሱ ክፍያ እስካልተቋረጠበት ድረስ አብይና አገዛዙ ያሻቸውን በደል ቢያደርሱ ሲሳይን አይጎረብጠውም። ይልቁንም ሀዘናቸውን ለመግለጽ ጥቁር የለበሱትን ለምን መንግስትን ታሳጣላችሁ በማለት ሲዘልፋቸው እያየን ነው። ምኑን አውርተን ምኑን እንተወው ሲሳይ? ቅድስት ቤተ ክርስቲያን ባለፉት 6 ዓመታት የደረሰባትን በደል ዓይንህ ማየት ካልቻለ ዛሬ እኔ ብነግርህ አይገባህም።
አሁን አማራ ክልል ጉድ እየሰራ ያለው መዋቅራዊ የሆነ ብልጽግና የሚባል ሰራዊትም ካድሬም አሰማርቶ ህዝቡን ምን እያደረገ እንዳለ እናውቃለን።
ምን ተፈጠረ ሲባል ማስረዳት የማይችሉ ግን ቤተክርስቲያናችን ምናምን የሚሉ በቅርባችንም በሩቃችንም የምናውቃቸው ሰዎች አሉ። ዛሬም ቤተክርስቲያናችን ላይ አደጋ ምናምን የሚሉ ሰዎች ባሉበት
በአንድ ወቅት በወለጋና በቤኒሻንጉል ሰዎች በጅምላ ተጨፈጨፉ ሲባል ሲሳይ መንግስትን ለመከላከል ያቀረበውን መከራከሪያ መቼም አልረሳውም። ይሄ እኮ አዲስ ነገር አይደለም፣ አሜሪካም ተመሳሳይ ነገር ይከሰታል ነበር ያለው። ይህን መሰሉን መሳለቅ ነጮች gaslighting ይሉታል። የደረሰብንን በደል ተረድተህ አብረህን ማዘን ባትችል እንኳን ምን አለበት በቁስላችን ላይ እንጨት መስደዱን ብታቆም።
እየተሻሸ ብቻ የኔን ስልጣን አደጋ ውስጥ እንዳይገባ ተከላከልልኝ፣ ጠብቀኝ ብሎ
በየአካባቢው ሀገር ሽማግሌዎችም የሃይማኖት አባቶችም ተይዘው በንብርክክ ሲሄዱ፣ ታስረው ታግተው በገንዘብ ሲለቀቁም እየተሰማ ነው።
ኦሮሚያ ውስጥ የነ ሽመልስ አብዲሳ ስውር ቡድን በየቀኑ የሚፈጽመውን ግፍ ሲያወግዝ አሰሙትም። ያብዬን ወደምዬ እንዲሉ የአማራ ክልል ብልጽግና ያደራጀው ቡድን የሚፈጽመውን የማፈን ተግባር ግን በንጹሐኑ ላይ ሲያላክክ ይውላል። ሲሳይ በዚህ ዕድሜህ ለአምባገነን መንግስት አጨብጫቢነት ቢቀርብህስ?
Critical ጊዜ ላይ ሲደርስ በሙሉ ጥግ ጥጉን ነው የያዘው። ለህዝብ የሚኖርና ለሆዱ የሚኖር